ሙታን ሙታናቸውን ይቅበሩ። አንድ ጻፊም ቀርቦ መምህር ሆይ፣ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ ለሰማይም ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ከደቀ መዛሙርቱም ሌላው ጌታ ሆይ፣ አስቀድሜ እንድሄድ አባቴን እንድቀብር ፍቀድልኝ አለው። ኢየሱስም ተከተለኝ፣ ሙታናቸውንም እንዲቀብሩ ሙታንን ተዋቸው አለው። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። ጻፊ ማለት በሕግ ዕውቀት ያለውና ለኢየሱስ ተልእኮ አስፈላጊ ሰው ሊሆን ይችል ነበር። ልትከተይኝ ብትወጂ ራስሽ የምታሳርፊበት የሚሆን ቦታ እንኳ ላይኖርሽ ይችላል። መደበኛ ባለሙያ ሊኖረው የሚችል ነገር አይኖርሽም። ማንም ሊኖረው የሚችል ነገር እንኳ ላይኖርሽ ይችላል። ቤተሰብ ለሁላችን እጅግ አስፈላጊ ናቸው። በጥንቱ በእስራኤል ባህል የሞተን ቤተሰብ ቀበረው። ከዓመት በኋላ አጽሞቻቸውን ከቀደሙ አያቶቻቸው ጋር ይሰበሰቡ ነበር። ይህ የቀብር ፍጻሜ ቤተሰብን በአንድ መሰብሰብ ዓመት የሚፈጅ ነበር። ሽማግሌ ወላጆችን መጦር፣ ሲሞቱም ከአያቶች ጋር አጽሞቻቸውን ማኖር ዘለዓለማዊ ሕይወትን የማሰብ ያህል ነበር። ምን እንደሆነ ኢየሱስን የመከተል ትርፉ ኢየሱስን ራሱን ማግኘት ነው። ይህ ጸሐፊ ኢየሱስን አልተከተለም። የፈለገው በእርግጥ ኢየሱስን አልነበረም። ሌላ ምንም ነገር አያገኝም እንጂ ኢየሱስን ያገኝ ነበር። ጌታዬ፣ አንተን የማግኘት ማዕረግ ምን እንደሆነ እንዳውቅ እርዳኝ። እግዚአብሔር ያለው ሕይወት ይለያል። ስኬት በምንላቸው በየትኛውም ማግኘትና መኖር አይለካም። ሁሉ ቀርቶብኝ አንተ በእኔ ሕይወት ኑር፣ አንተን ደግሞ የማግኘት ሞገስ ይግባኝና ልቀበልህ፣ ልከተልህ። ሙሉ ነገር እንዲኖረኝ እውቀትን እንዳውቅና ሀብትን እንዳፈራ ስምንም ስገነባ የተመላለስኩት ብዙ ነው። እነዚህ ሁሉ በአንድ ቀንና በአንድ ቅጽበት የሚናዱ ምንም እንዳልነበሩ የሚቀሩ ናቸው። ሙታን ሙታኖቻቸውን ይቅበሩ ማለት ከጌታ ውጪ ያሉ ሁሉ እንደ ሙታን ናቸው። የምንሰበሰብባቸው ኃላፊ ነገሮች ሁሉ ሙታንና የሙታን ናቸው። አምላኬ፣ አንተ ብቻ ሕያው ነህ። ሕያው አንተን የማግኘት ማስተዋልን ስጠኝ። ለዘለዓለሙ ልፈልግህ። አንተ በሁሉ ነገር ቅድሚያ ይሁን። ማንምና ምንም አንተን ከመከተል መንገድ አይዝጉብኝ። ጸሎት። እግዚአብሔር አባቴ ሆይ፣ ሕይወትን ሰጥተኸኛልና አመሰግንሃለሁ። ሕይወት የሆንከውን አንተንና ቃልህን በመፈለግ ውስጥ ሞት የሆነውንና የዓለም የሆነውን ከንቱ ንቄ አንተን ቅድሚያዬ አደርግ ዘንድ ጸጋህን እንድታበዛልኝ በልጅ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።